ሰላም ሰላም፣ ጤና ይስጥልን። እንደምን ሰነበታችሁ? የአምላካችን የእግዚአብሔር ጸጋና ሰላም የክርስቶስ ኢየሱስ ፍቅር እና አንድነት ከሁላችሁ ጋር ይሁን ማለት እፈልጋለሁ። መለከት የቴሌቪዥን ፕሮግራማችሁ ዛሬም ጀምሯል ማለት ነው። ዘውትር ቅዳሜ 6 ሰዓት ላይ እንዲሁም ደግሞ አርብ ማለዳ 1 ሰዓት ተኩል ላይ ወደ እናንተ የሚቀርበው ነው። እግዚአብሔርን እጅግ አድርገን እናመሰግናለን። አሁንም የእግዚአብሔር ሰላምና ጸጋ በያላችሁበት ይብዛላችሁ። አንዲት ያዘነች፣ አንዲት የተጨነቀች ነፍስ በዚህ ሰዓት ይህንን ፕሮግራም ከሆነ የእግዚአብሔር ሰላም ይብዛላት፣ የእግዚአብሔር ጸጋ ይብዛላት። አምላካችንን እጅግ አድርገን እናመሰግናለን። ባለፈው ጊዜ የጀመርነውን ትምህርት ነው እየቀጠልን ያለው፣ የእውነተኛ አምልኮ ወይስ የአምልኮ መልክ በሚል ጉዳይ ሆኖ ነገር ግን የሚነሱ ብዙ ነገሮች አሉ። ዛሬ ደግሞ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። ከዚያ በፊት ጥቂት በጸሎትም በአንዳንድ ምስክርነትም የደወላችሁልኝ ከድሬዳዋ ከምስራቅ አካባቢ እንዲሁም ከቱሉ ቦሎ ከዚህ ወደ ምዕራብ መውጫ ላይ እንዲሁም ደግሞ ሌሎችም ረስቻለሁ አንዳንድ ሀገሮችን ለመጥራት፣ ከአርሲ ነገሌ እንደገና ደግሞ ከአዲስ አበባም አካባቢ ብዙዎች ደውላችኋል። እግዚአብሔርን ስለ እናንተ እጅግ አድርገን እናመሰግናለን። አዎ እውነት ነው። እግዚአብሔርን የምር ማምለክ አለብን። ክርስትና የእውነት መሆን አለበት። ክርስትና superficial በሆኑት በእነዚህ በሚታዩ ነገሮች ብቻ ተከቦ ድራማ እየተሰራበት እድሜያችን ማለቅ የለበትም። በድራማ እድሜያችን ማለቅ የለበትም። ይሄንን ደጋግሜ አደራ ማለት እፈልጋለሁ። ደግሞም እግዚአብሔር ለራሱ የሆነን ትውልድ እንዲያስቀር እናስተምራለን። በነገራችን ላይ አንዳንዶች የዩቲዩብ ላይ የተለቀቀው ላይ በኤልሻዳይ ቴሌቪዥን ኔትወርክ ዩቲዩብ ላይ የተለቀቀ ነው አሁን ያለውና ያመለጣችሁ ከዛ ላይ ማግኘት ትችላላችሁ። ዩቲዩብ ላይ ካያቸው አስተያየቶች አንዱ በጣም ተስፋ አስቆራጭ እንደሆነና ብዙ የምናፍርባቸው አገልጋዮች እንደተነሱ በጣም አደባባዩን የሞሉ በጣም የሚያሳፍር ነገር እያየንባቸው ያሉ ሰዎች አሉና ክርስትናም ሆነ የጌታ ሕይወት ይቀጥላል ወገኖቼ። ማለት ካለው እግዚአብሔር ከመረጣቸው እግዚአብሔር ለራሱ ካስቀራቸው 7,000 ሰዎች ጋር በቁጥር ሳይሆን 7,000 ሰዎች ለራሴ ያስቀራለሁ እንዳለው በአንደኛ ነገሥት ላይ እንዳለው እግዚአብሔር ከቀሪዎቹ ጋር ከምርጦቹ ጋር ከእግዚአብሔር ለራሱ ያያቸው ሕዝብ ጋር ጉዳዩ ይቀጥላል እና የሚለየው ይለያል፣ እንክርዳዱ ከስንዴ ይለያል። ለሱም ሁሉ ጊዜ አለው። ምንም ችግር የለም። አንዳንድ የእምነታችንን በጣም ያስነቀፉ ግለሰቦች፣ እምነታችንን በጣም ያስነቀፉ፣ ድሮ ተከብረን የኖርነውን የወንጌል ስርዓት በጣም superficial ብቻ አድርገው ያበላሹ ወንድሞች አሉ። በመካከላችን ያጠፉ ወንድሞች አሉ። አዎ እንጸልይላቸዋለን። እንደገና ደግሞ እንገስጻቸዋለን፣ እንዲመለሱ እንመክራቸዋለን። ካልሆነም ያው እንተዋቸውና እና ጥለን እንሄዳለን ማለት ነው። እና መጽሐፍ ቅዱስ የሚለው እንደዚህ አይነት ነቀፋ ያለባቸውን ሰዎች እንድንመክራቸው፣ በአደባባይ እንድንገስጻቸው፣ እንደገና ደግሞ እንድንጸልይላቸውም በብዙ ቦታ የወደቀውን ማበርታት፣ የደከመውን የሳተውን መመለስ በሚል መንገድ ነው የምንሄደው እንጂ ሰዎችን በመጥላት አይደለም። ሰዎችን በማንቋሸሽ መሆን አይገባውም። በጣም ብዙ በዚህ ዘመን የተቸገርንበት ያው የ interpretation ችግር እንደሆነ ታውቃላችሁ። መጽሐፍ ቅዱስን እንዴት እንደምንፈታ ባለማወቅ ከእውቀት ነፃ የሆነ አካሄድ በመሄድ የመጣ ነገር ነው። መጽሐፍ ቅዱሳችን ሲነበብ እንዴት እንደሚፈታ ምን እንደሚል በትክክል ካለመረዳት የሚመጣ ነው። ለምሳሌ በመገረፉ ቁስል ተፈውሳችኋል፣ ራስ እንጂ ጅራት አላደርግህም እንደዚህ ምናምን እንልና ያንን ነገር apply የምናደርግበት መንገድ በጣም ወንድማችን ላይ ወንድሜ ላይ እኮ አይደለም ራስ መሆነው ወንድሜ ላይ ራስ ለመሆን አይደለም ቃሉ የሚናገረው። ይሄ context ኡን በትክክልም ካለመረዳት ተነስተን ራስ እንጂ ጅራት የሚለውን ቃል በስጋ ወንድሞቻችን በሆኑ ቤተሰብ ውስጥ እንኳን apply እናደርጋለን። እኔ ራስ ሆናለሁ፣ እነሱ ጅራት ይሆናሉ አይነት ነገር እና የእግዚአብሔርን ቃል በአግባቡ ካለመፍታት የሚመጡ ነገሮች ናቸው። እንቀጥላለን። አሁንም የአምልኮ እውነተኛ አምልኮ የሚለው ነገር የሕይወታችንን ሙሉ ገጽታ የያዘ ነገር ስለሆነ ማለት ነው። አንድ instrumental እጫወትላችሁና ወደ ዛሬው ወደ አምልኮ በዝማሬ ወይም ደግሞ በንግግርና በተገለጠ ነገር worship singing and speaking የሚለውን part ዛሬ እንመለከታለን ማለት ነው። የምጫወተው መዝሙር የወንድማችን አገኘሁ ይደግ መደምደሚያዬ የሚለውንና ከእሱ ጋር አያይዤ አሁን ደግሞ አዲስ አልበም እንደሰራ ታውቃላችሁ። ይህንን አልበም በቴሌግራም ላይ ማግኘት ትችላላችሁ። አቤት ጌታ ባለመላ ብላችሁ ቴሌግራም ላይ ብትፈልጉ immediately በባንክ account ገንዘቡን ከፍላችሁ download የምታደርጉበት application አለ። አቤት ጌታ ባለመላ ብላችሁ ቴሌግራም ላይ search ስታደርጉ ይመጣል። ከዛ ራሱ follow እያደረጋችሁ download ማድረግ ትችላላችሁ ማለት ነው። በጣም ደስ የሚል፣ በጣም በእውነት መዝሙር በእኛ ዘመን እንደገና መዝሙር እንድንሰማ አድርጓል። ሕይወቱም ደግሞ የዘመረ ሰው ነው ወንድማችን አገኘው። በጣም ነው የማከብረው፣ በጣም ነው የምወደው። በዚህ አጋጣሚ እየተከታተለ ከሆነም እግዚአብሔር ይባርከው ባለበት። ይህንን አልበም ገዝታችሁ ትጠቀማላችሁ። ከሱም ላይ ስንቱን ስንቱን አየን፣ አቤት ስንታየን፣ ጌታ ብቻ ነው የማይለየን የሚል ዝማሬ አለ። እሱንም ጨማምሬ እጫወትላችኋለሁ ማለት ነው።
ያ ሙከራ ነው፣ እንደ ውስጣችን የተቀመጠችውን ዜማ ለማለት ያህል ነው። የወንድማችን አጉ ቁጥር 8 አልበም ላይ ብዙ ብዙ አየን፣ ስንቱን አየን፣ አይለወጥም፣ ጌታ ብቻ ነው የማይለየን ምናምን የሚል በጣም አቤት ጌታ ባለመላ የሚለው አልበም ላይ ታገኙታላችሁ። ይህንን ለሁላችሁም በመጋበዝ ወደ ትምህርቴ እሄዳለሁኝ። የአምላካችን ስም የተባረከ ይሁን። የጀመርነው ነገር ምንድን ነው? አምልኮ ሶስት አይነት ገጽታ አለው ወይም ደግሞ በሶስት አይነት መልኩ ይገለጣል ብለን በተለይ የመጀመሪያዎቹ ሁለቱ ክፍል ላይ የተመለከትነው worship in thinking የሚለው በሀሳባችን ውስጥ ያለውን አምልኮ በተመለከተ ነበረ። በዛ ላይ መዝሙር ምዕራፍ 1 ከቁጥር 1 ላይ ምስጉን ነው በክፉዎች መንገድ ያልሄደ ካለ በኋላ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም ዕለት ዕለት ቀንና ሌሊት በቀንና በሌሊት ያስበዋል ይላል። እንዲሁም ፊልጵስዩስ 4:8 ላይ ደግሞ ሀሳባችን ምን መሆን እንደሚገባው፣ በተለይ ሀሳባችን ማንም የማያየው ክፍል የሆነው የሀሳባችን ክፍል ለእግዚአብሔር ካልተገዛ በከንፈራችን ልናከብረው እንደማንችል ብዙ ነገሮች ስንመለከት ነበረ። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 15 ቁጥር 8 ላይ እንዳለው ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ማለት የሚያሳየው በልባችን ያለው ሀሳብ፣ በልባችን ውስጥ ያለው የማይታየው ክፍል ለእግዚአብሔር በጣም አስፈላጊ እንደሆነ፣ በጣም በሚገርም ሁኔታ የማይታየው ክፍላችን አስፈላጊ ሆነ። ምን እንደሚሻለን አላውቅም ወገኖቼ፣ ምን እንደሚሻለን አላውቅም። ምን ይሻለናል? የማይታየውን ክፍላችንን ፈለገ እግዚአብሔር። ለሰው የማይታየውን፣ detect የማይደረገው፣ በመሳሪያ የማይታየውን፣ ለሰው ማሳየት የማንችለውን ያንን የሀሳባችንን ክፍል እግዚአብሔር ልክበርበት እያለ ነው። እሱ ላይ አክብሩኝ፣ እዛ ጋር አንግሱኝ፣ እዛ ጋር ሰውልኝ፣ መስዋዕታችሁ እዛ ጋር ይሰዋልኝ፣ ልባችሁ ውስጥ ያለው ስፍራ የኔ ነው ይላል ጌታ። ምን ይሻለናል? እና በጣም የሚገርም ደግሞ ልቡ የተፈወሰ ሰው ተግባሩና ንግግሩ ሊበላሽበት አይችልም። የህይወት ምንጭ የሆነው ልባችን ነው። አጥብቀ ልብህን ጠብቅ፣ የህይወት ምንጭ ከሷ ነውና። ማለት በቃ ሰው የሚኖረው በልቡ ያሰበውን ነገር ነው። ዓለምን ያየበት መንገድ እግዚአብሔርንም በልቡ ያየበት ቅኝት ነው የሚያኖረው። ከንግግር የሚጀመር ነገር የለም፣ ልንገራችሁ፣ ከከንፈር የሚጀመር ነገር የለም። የልባችን ሀሳብ ግን አንዳንዴ ጠማማ ነው። የልባችን ሀሳብ ግን አንዳንዴ እጅግ የከፋ ነው። የልባችን ሀሳብ አንዳንዴ እጅግ በጣም በጣም የቆሸሸ ነው እና እግዚአብሔር ከዚህ ያትርፈን እያልኩ ነው ይህንን አገልግሎት የማገለግለው። የአምላካችንን ስም እጅግ አድርገን እናመሰግናለን። የከንፈር ሲመጣ ግን ባለፈውም ተነጋግረናል። ዝማሬ መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ ላይ ዘምሩ የሚል ቃል ብቻ ወደ 39 ጊዜ ተጽፎ እንመለከታለን። ዘምሩ የሚል ቃል ብቻ። ከዛ ደግሞ ዘመሩ ወይም መዝሙር ብለን ብንቆጥር ደግሞ በጣም ብዙ ጊዜ እናገኛለን ማለት ነው። ባለፈው ሳምንት እንደተነጋገርነው ልክ ከፍጥረት በፊት ነበረ። ኢዮብ ምዕራፍ 38 ቁጥር 4 ላይ እንደምንመለከተው ከፍጥረት በፊት ነበረ መዝሙር፣ በፍጥረት ውስጥ አለ። አሁን ከፍጥረት ጋር አለ አብሮ። እንደገና ደግሞ መዝሙር ከዚህ ደግሞ በሚቀጥለው ዓለም በሰማዩ ዓለም ላይ ደግሞ የሚቀጥል ከመላእክት ጋር እየዘመርን የምንቀጥልበት ስርዓት ነው። ዜማ እግዚአብሔር ለሰው ልጆች ስሜታቸውን ተጠቅመው ለሱ ያላቸውን አክብሮትና ፍቅር እንዲገልጡበት የሰጠ እጅግ በጣም ውድ የሆነ የድምፅ ጥበብ ነው። እደግመዋለሁ። ዜማ እግዚአብሔር የሰው ልጆች በስሜታቸው ተጠቅመው በውስጣቸው ያለውን ስለ እግዚአብሔር የሚያስቡትን መልእክትና ስለ እግዚአብሔር የሚሉትን ነገር አንተ እንዲህ ነህ ወይም እንዲህ አድርግልኝ ወይም እንዲህ አድርገልኛል አመሰግንሃለሁ ወይም አንተ እንዲህ አይነት ተአምረኛ ጌታ ነህ ለማለት በዜማ ውስጣቸው ተነክቶ በስሜት የሚገልጹበት መንገድ የተቀመጠው በዜማ መሆኑ በጣም የሚገርም ነው። እግዚአብሔር ለሰው ልጆች የሰጠ ድንቅ ስጦታ ነው። በየትኛውም ሃይማኖት ውስጥ በእኛ በወንጌል አማኞች ብቻ ሳይሆን በየትኛውም ሃይማኖት ውስጥ ዜማ አለ። በቡድሃም ብትሉ በእስልምናም በየትኛውም ውስጥ ይቀነቀናል። የሰው ልጅ ከዜማ ውጭ መሆን አይችልም። ሰው በተፈጥሮ ሰው ሆኖ ከመፈጠሩ ጋር ተያይዞ የተሰጠው ነገር ቢኖር የማዜም ብቃትና የማዜም ዝንባሌ ነው። የማዜም እንደገና ደግሞ natural የሆነ ተፈጥሮም አለ። እንደገና ደግሞ ለማዜም የሚመቹ እና እንድናዜም የሚረዱን ደግሞ የ vocal cords እንደገና ደግሞ በ audition ውስጥ ጆሮአችን ውስጥ ደግሞ የሙዚቃ ልቦና ወይም እዝነ ልቦና የሚባል ነገር ለሰው ልጆች እግዚአብሔር ፈጥሮ ሰጥቷል። የማዜም ዝንባሌና የማዜም ብቃት ያለው በዚህ ዓለም ላይ የሰው ልጅ ብቻ ነው። ስለዚህ በተሰጠን ዜማ እግዚአብሔርን እያከበርነው ነው ወይ የሚለውን ነገር ነው አሁን በደንብ እንድናተኩርበት የሚያስፈልገው። በከንፈራችን የሚወጣው ፍሬ በዜማ ወይም በንግግር ነው። ከዛ በኋላ ወደ ተግባራዊ አምልኮ ነው የምንሄደው። እሱ ላይ እንቀጥላለን። ተግባራዊ አምልኮ በጣም ደግሞ ምንጩ ልብ ሆኖ፣ ምንጩ ሀሳብ ሆኖ፣ ከዛ በንግግርም የሚገለጥ ሆኖ፣ confess የሚደረግ ሆኖ፣ ከዛ ደግሞ በተግባር ደግሞ የሚገለጥ የሶስቱን integrate የማድረግ ነገር ነው በጣም በዚህ ጊዜ ላይ እየተማርን ያለው። እና የአምላካችንን ስም እጅግ አድርገን እናከብራለን፣ እናመሰግናለን። ስለዚህም ዘመንና እድል ማለት ነው። እግዚአብሔር communicate እንደሚያደርገን አምናለሁኝ። መዝሙር በዚህ ዘመን እየዘመርን ያለንበት አዘማመር በተደጋጋሚ እንደምንነጋገረው፣ ብዙዎችም በተለያየ ሚዲያ ወጥተው እንደሚናገሩት የዜማ መራቀቁ፣ የሙዚቃ ቅንብር በጣም መጠነ ሰፊ የሆነ የመሳሪያ መጠቀም፣ arrangement ኦች የምናያቸው ብዙ ነገሮች አሉ። ዞሮ ዞሮ ግን በጥበብም አንጻር ስንመለከት ጥበቡ በጣም የደከመ ነው። ማለት ሙዚቃን maximum ጥበቡን ወይም እንደው መካከለኛ እንኳን ተጠቅመናል ለማለት አስቸጋሪ እንገኛለን። ከዛ ውጭ ግን በጣም አስቸጋሪና እጅግ በጣም የከፋው ነገር ምንድን ነው? የከንፈር ፍሬ ከሀሳብ የተለየ መሆኑ ነው። ዜማችን፣ የምንዘምረው መዝሙር ከሀሳባችን የመነጨ አለመሆኑ በጣም በብዙ መንገድ የሚታይበት ሁኔታ አለ። ያ ማለት ምን ማለት ነው? መልካም ነህ ጌታ ብለን በዘመርንበት አንደበት በሀሳባችን ውስጥ ግን እግዚአብሔር ለእኛ ምቀኛ እንደሆነ፣ ብዙ ነገራችንን እንደያዘ፣ አጠገባችን ያለው ሰው ከኛ እንዲበልጥ ፈቅዶ እኛን ግን እንደጨቆነን እንደረገጠን ሀሳባችን ውስጥ እናሰላስላለን። ከዛ በከንፈራችን ደግሞ እግዚአብሔር መልካም ነው፣ እግዚአብሔር ጻድቅ ነው፣ እልል በሉ አጨብጭቡ የሚል ደግሞ እንናገራለን። ስለዚህ ሀሳብና ዝማሬ ወይም ከንፈር እየተጋጨብን እየሄድን እንደሆነ አንድ የሚያመላክት ነገር እዚህ ላይ ልንረዳ እንችላለን። ከዛ ውጭ ግን መዝሙርን እንደ ጉባኤ ስንጠቀመው ወይም ደግሞ እንደ production ደግሞ አውጥተን ዝማሬን በምንዘምርበት ጊዜ ያለው ትልቁ ችግር ምንድን ነው ከተባለ ማህሌተ እግዚአብሔር ከመሆኑ አልፎ ወይም ማህሌተ እግዚአብሔር፣ ውዳሴ አምላክ፣ ለአምላክ የሚቀርብ መስዋዕት ሆኖ በክብር ከመቅረብ ይልቅ መዝሙር የነቢያት አገልግሎት ማዳመቂያ፣ የጉባኤ መቀስቀሻ፣ ጉባኤው ቀዝቀዝ ሲል መዝሙር ነው የሚዘመረው። የስሜት ተግባቦት መፍጠሪያ ብቻ ሆኖ መቅረቡ፣ ስሜትን የሚነካ መሆኑ በእርግጥ ለዚህ በጣም እንዲዳረግ ያደረገው፣ ለዚህ ጉዳይ የዳረገው ነገር ምንድን ነው? ዜማ የስሜት ጉዳይ መሆኑ ነው ለዚህ የዳረገው። ግን እግዚአብሔር ግን የፈለገው ስሜታችንን ብቻ ኮርኩሮ በስሜት እንዲቀር አይደለም። ስሜታችንን ነክቶ የእሱን እውነት ለነፍሳችን እንዲያስተላልፍ ነበረ ዓላማው ማለት ነው። ዘጸአት 21 ላይ እንደምትመለከቱት የሙሴ እህት የዘመረችው፣ የዘጸአት 15 sorry፣ የተዘመረው መዝሙር ስትመለከቱ ያ መዝሙር የተዘመረው ባህሩን በተሻገሩ ጊዜ በጣም በከፍተኛ አድናቆት የሙሴ የአሮን እህት ማርያም እንትን ብላ ነው። በጣም crazy ሆና ነው። ለምን? Object ኡ እግዚአብሔር ነው። በቃ እግዚአብሔር ነው ያንን ነገር perform ያደረገውና እንደው በቃ ተፍለቅልቆ ለእግዚአብሔር የወጣ ነገር ነው። አንዳንድ ጊዜ እግዚአብሔር በቂ ምክንያት ሳይሰጠን፣ በቂ ምክንያት ሳይኖረን ነው እንዲሁ የሙዚቃው tone ና groove በጣም ውስጣችንን ስለሚነካው ተነስተን የሆነ ነገር ለማለት የምንሞክረው። እና ግን ዝማሬ በእግዚአብሔር ፊት ሲቀርብ እንደ መስዋዕት ነው። የዝማሬ መስዋዕት የሚባል ነገር አለና እነዚህ ሶስት መሰረታዊ ነገሮች አሉት መዝሙር። እንግዲህ ብዙ አይነት መዝሙር አለ። የንስሐ መዝሙር፣ የትምህርት መዝሙር፣ በዜማ ማስተማር፣ እነሱን እናስቀምጣቸውና እግዚአብሔርን worship ስናደርግ፣ እግዚአብሔርን adore ስናደርግ፣ እግዚአብሔርን ስናደንቀው በዜማ በሶስት አይነት ክፍሎች ነው የምናደንቀው። ምስጋና የሚባለው ክፍል ነው። ሁለተኛው ደግሞ ውዳሴ የሚባለው ክፍል ነው። ሶስተኛው ደግሞ አምልኮ የሚባለው፣ ቅዳሴ የሚባለው ክፍል ነው ብዬ እረዳለሁኝ። መጽሐፍ ላይም ይህንን ነገር ለማስቀመጥ ሞክሬያለሁ። ምስጋና፣ ውዳሴና አምልኮ ተብሎ ወይም ቅዳሴ ብለን ማስቀመጥ እንችላለን። እና ምስጋና ምንድን ነው ሲባል ምስጋና ከዚህ በፊትም ብዙ እንደተነጋገርነው ማለት እግዚአብሔር ስላደረገልን ነገር ለአምላካችን የምናቀርበው የምስጋና መስዋዕት ነው። ማለት እሱ ያደረገልንን ነገር መልሰን አድርገንለት ልንመልስ አንችልም። ሰዎች ለዋሉልን ውለታ ተመሳሳይ ነገር ልናደርግ እንችላለን። ገንዘብ ለሰጠን ገንዘብ ሰጥተን እንመልስ ይሆናል። የሆነ ነገር ሽልማት ለሰጠን የሆነ እኛም ጊዜ ጠብቀን ያንን መመለስ እንችል ይሆናል። ለእግዚአብሔር ግን የምንመልሰው ያንኑ ነገር አይደለም። ላደረገልን በጎነት እኛም ያንን በጎነት መልሰን መስጠት አንችልም። ለእግዚአብሔር አይሰጥምና ማለት ነው። ማድረግ የምንችለው በቃ ማመስገን ነው። እናመሰግንሃለን፣ እናመሰግናለን፣ ዘወትር እናመሰግናለን። እግዚአብሔር የምንቀኝለት የምናዜምለት በጣም ብዙ ብዙ ፕሮግራሞች፣ ብዙ አይነት ውለታዎች በሕይወታችን ላይ አሉ። አሁን በዚህ ሰዓት እንኳን ውለታ እየዋለልን ነው ያለው። የደም ስሮቻችን እየሰሩ ነው። ኦክሲጅን እየተነፈስን ነው አደለ? ልባችን እየመታ ነው። አእምሯችን እየሰራ ነው። ሁሉ የሰውነታችን ክፍል እየሰራ ያለው በእግዚአብሔር ፕሮግራም ነው። እግዚአብሔር ያደረገውን ነገር ቆጥረን አንችልም። ቆጥረን ዘርዝረን አንችልም። ነገር ግን አንዳንዴ ደግሞ እግዚአብሔር አልፎ ምን ያደርጋል መሰላችሁ? በጎ የሆነ ነገር ልመናቸውን ይሰማል አደለ? የልመናዬን ድምፅ ሰምቷልና ወደድኩት እንደሚል እግዚአብሔር ስሙ ይባረክ። አድርገህልኛልና ለዘላለም አመሰግናለሁ። ያደረገልንን ነገር እየቆጠርን ስናመሰግን ያ የምስጋና ክፍል ነው። የምስጋና መዝሙሮች እንላለን። ሌላው የምስጋና መዝሙሮች በባህሪያቸው በከንፈር ሲገለጡ እንዴት ሊሆኑ ይገባል? የምስጋና መዝሙሮች በደስታ ይዘመራሉ። የምስጋና መዝሙሮች በደስታ ይዘመራሉ። የምስጋና መዝሙሮች በእልልታ ይዘመራሉ፣ በጭብጨባ ይዘመራል። የምስጋና መዝሙር በእንባም ይዘመራል። አንዳንድ ጊዜ እግዚአብሔር ያደረገልን ነገር ስንመለከት እንባ ሊቀድመን ይችላል። በዚህ ዘመን እንዳለው አስተምህሮ አንዴ አልቅሶልሃል፣ አንተ የምታለቅስበት ምክንያት የለም፣ በቃ ሮሮ ምናምን አያስፈልግም። ግን አይደለም፣ በምሬትና በሮሮ ማልቀስም ማንም አይከለክልም። የትኛውም የሚከለክል የእግዚአብሔር ቃል ሕገ መንግስት የለም። ማለትም የተሰማህን ነገር በእግዚአብሔር ፊት ማቅረብ፣ ዕንባቆም በዜማ ጸልዋል እና ስትጸልይ ስትማልድ እያነባህ እግዚአብሔርን መለመን፣ ይህ እኮ አንዳንድ ጊዜ የአረዳድ ችግር ነው። ማለት እኛና እግዚአብሔር ያለንን relationship በትክክል ካለመረዳት የተነሳ ነው። እና ለምንድን ነው ስሜት የምደብቀው? እግዚአብሔር ውስጥ የሚያውቀውን ነገር ለምንድን ነው የምደብቀው? ደረጀ ከበደ አሁን በእንደዚህ አይነት ነገር በጣም የሚዘምራቸው መዝሙሮች አሉ። ማለት በቃ እኔ አቃተኝ ምናምን፣ ከዚህ ከሚሞተው ስጋ ማን ይለየኛል? ጳውሎስ ራሱ እኮ ነው በቃ የማልወደውን ያን አደርጋለሁ እኔ ማን ይለየኛል ብሎ እስኪጻፍ ድረስ ነው እኮ የጻፈው። ለራሱ ያጉረመረመው ነገር አይደለም መጽሐፍ ቅዱስ የተቀመጠው ጳውሎስ። እና አንዳንድ ጊዜ እውነት ነው፣ እውነት ያልሆንበትን ነገር ማለት የለብንም። ይሄ እንደገና ደግሞ ማስቀደምና በእግዚአብሔር ፊት ሁልጊዜ ዘወትር ማድረግ ያለብን ነገር ምስጋናና ስለሱ ውለታ በቃ ግልጽ ነው። አንዳንዴ ደግሞ ምን አይነት ነገር አለ፣ ከጌታ ጋር በልባችን ይህን ማስረዳት አያስፈልግም። በቃ የየራሳችን ልምምድ ሊሆን ይችላል እና የጳውሎስም የግል ልምምድ ነበረው። የግል ልምምዱን አንዳንዱን ጽፏል። እንግዲህ ሊኖር እንደ ነገር ሊኖር ይችላል የሚያመላክተው እግዚአብሔር ቃል ላይ ሲጻፍ የግል ልምምድ ዳዊት እንዴት ነው የዘመራቸው መዝሙሮች እና ነገር ግን በምስጋና ውስጥ በእንባ ልናመሰግን እንችላለን፣ በጭብጨባም ልናመሰግን፣ በእልልታም ደስ እንደውም የምስጋና climax ኡ ከፍተኛ እልልታና ከፍተኛ ጩኸትና ከፍተኛ ደስታ ሊሆን ይችላል። የምስጋና በቃ ለምን እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን የሚለውን የዕብራይስጡ ትርጉም ምንድን ነው የሚለው? እንደ እብድ ሆነን ነው የሚለው። ማለት በቃ ምርኮ ተመልሶ እኮ ነው። ምርኮ ተመልሶ፣ የቤትህ ምርኮ ተመልሶ እንዴት ዝም ትላለህ? እልልታ ማቅለጥ ነው በቃ። ማለት ይሄ outburst የሚያደርግ ወይም ደግሞ explosion of praise ይባላል። ምስጋና የሚፈነዳ ፍንዳታ ነገር አለው ውስጣችን ካደረገው ከእግዚአብሔር ውለታ ከእንትን ከውዳሴም ጋር ደግሞ ይያያዛል። ውዳሴ ደግሞ ከመደነቅ የሚመጣ ነው። ምስጋና ስለተደረገልን ነው። ውዳሴ ደግሞ ስለ አደራረጉ ነው። ቅዳሴ ስለ አድራጊው ነው። ስለዚህ አደራረጉ ሲገርመንም ያደረገልን ነገር ለእኛ በጣም please ሲያደርገንም ምስጋናና ውዳሴ በተለይ ይወራረሳሉ። እጅግ በጣም ከመደነቅ የተነሳ የሚፈነዳ explosion of praise፣ ዷ ብሎ የሚፈነዳ የምስጋና መስዋዕት እግዚአብሔር ይገባዋል ካደረገው ነገር የተነሳ። ያ ግን ልባችን አብሮ ነው፣ ሀሳባችን አብሮ ነው እንጂ አሁን በየመድረኩ እንደለመድነው ጉባኤ የማዳመቅ ቋሚ ፕሮግራም አለ። በቃ ሁሌ አንዳንድ ቀን እኔ እኮ አንዳንዴ እንደው ለወጥ ብናደርገው ነገሮች የልምድ እየሆኑ ሲመጡ፣ ለማዳ ነገር እየሆኑ ሲመጡ መቀየር በጣም እኔ በግሌ እወዳለሁ። እንደዚህ አይነት ነገር ማለት የሆነ ነገር አዲስ ነገር መጀመር። እኔ አንድ ጊዜ እንደዚህ ያደረግኩኝ፣ ምናልባት ሆሳዕና አካባቢ ያላችሁ ይሄን ልታውቁ ትችላላችሁ። እና አባታችን ጸሎት አሁን የተለመደ ነው። ሁሌ ጉባኤ ካለቀ በኋላ አባታችን ሆይ በሰማይ የምትኖር ሲባል ሰው እያዛጋ ቶሎ በቃ ሰዓቱን እያየ ለመውጣት በቃ ይታወቃል። ግን መጽሐፍ ቅዱስ የሚለው ፕሮግራም ስትዘጉ አባታችን ጸልዩ ነው ወይ የሚለው ብዬ አንድ ቀን ፕሮግራም ስመራ፣ የዞን ፕሮግራም ላይ ነው፣ 92 91 አካባቢ ነው። እና ዛሬ መጽሐፍ ቅዱስ እንደሚናገር ያው ይሄንን ጸሎት ፕሮግራም ሲያልቅ ዘምሩ አይልም፣ ጸልዩ አይልም። እና ዛሬ ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። ሁላችንም ቆመን ጌታ ያስተማረንን ጸሎት ጸልየን ፕሮግራማችንን እንጀምራለን ብዬ መጀመሪያ ላይ ገና አባታችን ሆይ በሰማይ የምትኖር ስምህ ይቀደስ የሚለውን አጸለይኩኝ። ከዛ መሪዎች በጣም አዲስ ሆነባቸው። በጣም አዲስ ነው፣ የተለመደ ነገር አለ። በቃ ሁሌ የሆነ ነገር ተብሎ ከዛ ተብሎ መጨረሻ ላይ አሜን ተብሎ ይወጣል። እንደዚህ ነገሮች ህይወት አይሆኑም። አንዳንዴ የምናደርገው ነገር በመረዳትና በ passion ሁሌም ውስጣችን የተቀጣጠለ ነገር መኖር አለበት። ይህንን ጸሎት የፕሮግራም መዝጊያ ብሎ ያስተማረ ጌታ አይደለም። እኛ እንደዚህ ያስተማረን ነገር የለም። ግን ያው የቤተ ክርስቲያን ስርዓት ነው። ጥሩ ነው፣ ደስ ይላል። ሲዘጋም እኮ መደረግ የለበትም ነው አይደለም የምለው። ግን መሀል ላይ ብንጸልይ፣ መጀመሪያ ላይ ብንጸልይ፣ የሆነ ሰዓት ላይ ቆመን እንደውም ጸሎት አንዳንዴ አማርኛ ከጠፋ እኮ በጌታችን ጸሎት መጀመር እንችላለን ፕሮግራሞቻችንን። እና በጣም የምንለምዳቸው ነገሮች አሉ። አሁን church ላይ አምልኮ ሲጀመር በፒያኖ ይጀመራል። በፒያኖ የሆነ ነገር ተብሎ ከዛ በኋላ ፈጣን፣ አሁንማ ፕሮግራም ሆኗል እኮ፣ doctrine ላይ ሊጻፍ ምንም አልቀረም። በፒያኖ ይጀመራል። እኔ ፒያኖውን ሊዘምር ዋልዙን፣ አንተ ደግሞ ፈጣኑን ምናምን፣ አንድ ፈጣንና አንድ ቀስ ያለ ምንድን ከየት የመጣ ነው? በመንፈስ ቅዱስ መመራት ግን ከፈጣን ሊጀመር ይችላል፣ ከፒያኖ ሊጀመር ይችላል፣ መሀል ላይ ፒያኖ ሊመጣ ይችላል። የሆነ anything በቃ ውስጣችን ላይ real መሆን አለብን፣ እውነተኛ መሆን አለብን የሚለውን ነገር ለማስተላለፍ ነው። Okay፣ እንቀጥላለን። ይህንን ጉዳይ በደንብ discuss እናደርጋለን። ደውሉልኝ። አንዳንድ ጥያቄዎችም ካሏችሁ እንነጋገራለን። ጌታ በያላችሁበት ይጠብቃችሁ። እወዳችኋለሁ። ጌታን የምር እንከተል፣ የምር እንዘምር፣ የምር እናምልክ፣ የምር የጌታን ወንጌል እንስራ፣ የምናገለግል የምር እናገልግል። ክርስቲያን የሆነ የምር ክርስቲያን እንሁን። የምንሰጥ የምር እንስጥ፣ የምንዘምር የምር እንዘምር። እግዚአብሔር ይርዳን። በያላችሁበት ጸጋው ይብዛላችሁ። አመሰግናለሁ።